ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የሽምብራ ቆሎን ቀምመን ደግሞ በሚጣፍጥ መልኩ እናዘጋጀዋለን። ትወዱታላችሁ። በጣም ነው የሚጣፍጠው። አሁን እዚህ ጋር ወደ ስራው ስንገባ ሩብ ኪሎ የሚያክል የሽምብራ ዱቤ ነው ይዤ የመጣሁት። የተወሰነ ነገር ካለው እሱን ለቀም ለቀም እናደርገውና ከዛ አጥበን እናገነፍለዋለን። እዚህ ጋር አሁን እቃ ላይ አድርጌ ቀዝቃዛ ውሃ እናደርግና ደገምገም አድርገን አጥበን ነው የምንቀቅለው። በቀዩ ሽምብራም ይሆናል፣ በነጩም ይሆናል፣ በዚህ በሽምብራ ዱቤው በቀዩም ይሆናል። ይህንን ደግሞ የማታገኙ ደግሞ የቆርቆሮን አለቅልቃችሁ መጠቀም ትችላላችሁ። ከዛ እዚህ ጋር ውሃ ጥጃለሁ በብረት ድስት ላይ። ከዛ ያጠብነውን ሽምብራ ጨምረን እናገነፍለዋለን። ይኸው እዚህ ጋር እያገነፈልኩት ነው። ይበቃዋል። ይሄን ያህል ከሆነ ለቆሎ ስለሆነ በጣም በስሎ ንፍሮ እንዳይሆንብን ይሄን ያህል ሲሆን በቂው ነው። ከዛ እናወጣውና ይኸው አጠንፍፌ ውሃውን ይዤው መጥቻለሁ። እዚህ ጋር ጨርቅ አድርጌ ውሃ ካለው እንደዚህ አድርገን እናደርቀዋለን። በ kitchen ሶፍቱም ይቻላል፣ በሱ ላይም ማድረግ ትችላላችሁ። ያው ዘይት ስለምናደርግበት ውሃ ባይኖረው እየተንጣጣ ለጊዜውም እንትን እንዳይለን ነው እና ውሃውን ብታደርቁት ቆንጆ ነው። ከዛ እዚህ ጋር የ oven ፓትራውን አምጥቼ እሱ ላይ አደረኩት ሽምብራው ማለት ነው። ከዛ የተወሰነ ትንሽ ጨው እናደርግበታለን። ከዛ ደግሞ አንድ የሾርባ ማንኪያ ባይሞላም ጥሩ ነው፣ ብዙም እንዳይበዛበት ማለት ነው። ዘይት እንጨምርበትና ሁሉንም አንድ ላይ እንደዚህ አድርገን እናዋህደዋለን። ከዚህ በፊትም ሰርቼ ነበረ ከብዙ ነገሮች ጋር አድርጌ፣ የበፊት ቪዲዮ ላይ ከብዙ ነገር ጋር አድርጌ ነው የሰራሁት። እሱን ለብቻው አይደለም እንደዚህ፣ ዛሬ ለብቻው ደግሞ ያው ያለንበትም ሰዓት የጾም ሰዓትም ስለሆነ ለቡና ቁርስ መሆን ይችላል፣ እንዲሁም ለሻይ ሰዓት ለምትፈልጉት ለመክሰስም መሆን ስለሚችል ለዛ ነው ዛሬ እሱን ይዤ የመጣሁት። ይኸው እንደዚህ አድርጌ ስትር አድርጌዋለሁ። ከዛ እንደዚህ ከተን ደግሞ ቦኑስ ደግሞ እናበስለዋለን። ከዛ እያየን እያየን ከታችም ከላይም ነው እኔ የለኮስኩት። ከዛ እንደዚህ በመሃል በመሃል እየከፈትን እንነካከዋለን። በአንዱ በኩል ብቻ እንዳይበስል ነው በመሃል እየከፈትኩ የምነካካው፣ ልክ እንደ ቆሎ ማለት ነው። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አሁን ትንሽ ወጣ አደረግኩትና ከዛ ትንሽ በርበሬ ጨመርኩበት። ከዛ ደግሞ ትንሽ ቁንዶ በርበሬ። እኔ እዚህ ጋር አሁን የነጭ ሽንኩርት powder ኡ ቢኖራችሁ ትንሽ ብትጨምሩበት ደግሞ ጣዕሙን ቆንጆ ነው የሚያደርገው። እኔ ስለሌለኝ የተጠቀምኩት በርበሬና ቁንዶ በርበሬ ብቻ ነው። ከዛ በደንብ አድርገን እንደዚህ እናዋህደውና ለትንሽ ሰዓት ደግሞ እንከተዋለን። 1-2 ደቂቃ ያክል ከላይም ከታችም ካበራ ነው ሙቀቱ የዛን ያክል ይበቃዋል። ይኸው እንደዚህ ቆንጆ ሆኖ አሁን ደርሶልናል። በጣም ነው የሚጣፍጠው፣ አትገምቱትም። በእውነት ቆንጆ ነው በጣም። አሁን እንደዚህ ሁላችሁ የሚያምር crunchy ነው የሆነው። በቃ በጣም ጥርስ ላይ ራሱ ደስ ይላል፣ ከሽ ከሽ አባባሉ ማለት ነው። ይኸው በዚህ ዕቃ እንግዲህ እያቀረብኩት ነው በጣባ ላይ አድርጌ። ይኸው ሻይም እንግዲህ አቅርቤ ያለው ለሻይ ለቡና ቁርስ መሆን ይችላል። ይኸውላችሁ ከሽከሽ ነው የሚለውና በጣም ነው ደስ የሚለው። እስቲ እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። እስካሁን ከኔ ጋር ስለነበራችሁ ደግሞ እጅግ አድርጌ አመሰግናለሁ። ሁሌ ስለምታበረታቱኝ፣ አዲሶች subscribe በማድረግ ሌሎቻችሁም ደግሞ like በማድረግ ደግሞ ቻናሌን ደግፉልኝ። በጣም ነው ማመሰግነው። እግዚአብሔር ይስጥልኝ። በሚቀጥለው እንገናኛለን። ቻው።